ሰላም ሰላም ሰላም፣ ሁላችሁንም በጌታ ሰላም ሰላም እላችኋለሁ። የፍቅር ዓለም የተሰኘ ፕሮግራማችን ጀምሯል። ዛሬ ደግሞ ዕለተ ሰኞ ነው። በዚህ ቀን ደግሞ እግዚአብሔር በጣም እጅግ መልካም የሆነ ነገር ያካፍለናል፣ እኛም ደግሞ እንቀበላለን ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ሰሞኑን እየተነጋገርንበት ያለነው በጣም እጅግ ደስ የሚያሰኝ የልብ ለልብ ጨዋታዎች አሉ። ለልብ እያወራናቸው ያሉት ነገሮች አሉ። ስለ እግዚአብሔር ቃል፣ ስለ በተለይ ቅዳሜ ዕለታ ስለ እምነት፣ ስለ ተስፋ፣ ስለ ፍቅር የቱጋ ችግራችን እንዳለ የምናይበት የእምነትን የተስፋን እና የፍቅርን ሚስጥራቶች በጣም በቀላል መልኩ አሳይቻችሁ ነበር። ያመለጣችሁ ሰዎች ካላችሁ ሄዳችሁ እዩት። ብዙ ነገር ትማሩበታላችሁ። ዛሬ ደግሞ በጣም የምነጋገርበት ስለ እምነት በረከቶች፣ እንግዲህ ባለፈውም እምነት እንዲኖረን ምን ማድረግ አለብን በሚለው የተነጋገርነው ነገር አለ። ዛሬ ደግሞ ስለ እምነት በረከቶች እናወራለን ማለት ነው። ወይም የእምነት ትሩፋት፣ እምነት የሚያመጣልን የሚያደርግልን ነገር ምንድን ነው የሚለውን በጣም አጠር ላለ ጊዜ እንመለከታለን ማለት ነው። እንግዲህ ከእግዚአብሔር ጋር ባለን የትኛውም አይነት ህብረት፣ ግንኙነት፣ እምነት፣ አምልኮት የምንላቸው ነገሮች በአጠቃላይ እምነት በሚባለው ነገር ውስጥ የተቀመጡ ነገሮች ናቸው። እምነት ከሌለ ምንም አይነት ከእግዚአብሔር ጋር ቀጥተኛም ይሁን ተዘዋዋሪ ግንኙነት የለም ማለት ነው። እምነት የሚባለው ነገር እንደ ክርስትና በጣም ትልቅ ቦታ የሚሰጠው መርህ ነው። ትልቅ ቦታ የሚሰጠው መርህ ነው። ያለ እምነት እግዚአብሔር በሕይወታችን ውስጥ ሊኖርም አይችልም፣ አይኖርምም። ስለዚህ ከእግዚአብሔር ጋር ባለን ግንኙነት እምነት የሚባለው ነገር በጣም እጅግ ወሳኝና ግልጽ ነገር ነው። መጽሐፍ ቅዱሳችን ውስጥ በእምነት ብዙ ተአምራት ስላደረጉ ሰዎች በተለይ የዕብራውያን መጽሐፍ ምዕራፍ 11 የሚዘረዝራቸው ሰዎች አሉ። በጣም አስደናቂ የእምነት ሰዎች እንግዲህ ከመጀመሪያው ከአቤል ጀምሮ እስከ መጨረሻዎቹ ራሳቸውን አሳልፈው የሰጡ አምነው እስከ ሞቱት ድረስ ያሉትን የእምነት አባቶች ይተርክልናል ማለት ነው። እና እያንዳንዳቸው በጣም የሚገርማችሁና የሚደንቃችሁ ነገሮች የተመሰከረላቸው በእምነታቸው ነው ይላል። የተመሰከረላቸው በእምነታቸው ነው ይላል። በእምነታቸው ነው የተመሰከረላቸው ማለት እግዚአብሔርን አመኑ፣ እግዚአብሔርን አመለኩ፣ እግዚአብሔርን አከበሩ፣ እግዚአብሔርን ተከተሉ፣ እግዚአብሔር የተሰጠውን የተስፋ ቃል ፈጸሙ የሚለው ነገር ሁሉ የተባለላቸው በማመናቸው ምክንያት ነው። ሁሉም በሕይወታቸው የሆነው ሁሉ እንዲሆን ያደረገው እምነታቸው ስለሆነ በእምነታቸው ያንን አደረጉ ይባላል። እና መጽሐፍ ቅዱሳችን ውስጥ በጣም የሚገርማችሁ በጣም ብዙ ሰዎች አሉ የእምነት አባት ተብለው የተጠቀሱ፣ ግን በጣም ጥቂት ናቸው። በጣም ጥቂቶች ናቸው አመኑ የተባሉ። ምን ያሳያል? እንደ እውነታው ከሆነ እምነት የሚባለው ነገር በራሱ ከባድም ቀላልም ነው የሚባል ነገር አይደለም። ሚዛን ላይ ማስቀመጥ የምንችለው ነገር አይደለም። ሊከብድህም ይችላል፣ ሊቀልህም ይችላል። እንደ አንተነት ይወሰናል። ስለዚህ ከባድም ቀላልም ነው አንለው። ነገር ግን እምነት ለአብዛኛዎቹ ሰዎች የሚሆን ነገር እንዳልሆነ በደንብ እናስተውላለን። በደንብ እጅግ አድርገን እናስተውላለን። መጽሐፍ ቅዱሳችን ላይ ስትመለከቱ በተለይ አዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ በነበረበት ጊዜ አመኑ የተባሉ በጣም እጅግ ውስን ሰዎች አሉ። ውስን ሰዎች በቁጥር የሚገለጹ ናቸው። በጣም ጥቂቶች ናቸው። አመኑ ይላል። በማመናቸው ስለሆነላቸው ነገር፣ ስለ ምስክርነታቸው፣ በሕይወታቸው ስለሆነው ፈውስ፣ ድንቅ ተአምራት የሚነገሩ በጣም ጥቂት ሰዎች አሉ። እነዚህ ጥቂት ሰዎች ከማንኛውም ማህበረሰብ ወይም ከተራው ማህበረሰብ የተለዩ እውቀት ያላቸው፣ የተለየ ጥበብ ያላቸው፣ የተለየ ማስተዋል ያላቸው አይደሉም። በጣም የሚገርማችሁ መጽሐፍ ቅዱስ ላይ ከተመሰከረላት አስደናቂ እምነት ተብሎ በእውነት ሊነገርላት የሚገባ የእግዚአብሔርን ሐሳብ almost ያስቀየረች ትውልዷ ሲሮፊኒቃዊት የሆነች ከነናዊት ሴት አለች መጽሐፍ ቅዱሳችን። በጣም አስደናቂ ሴት ነች። በእምነቷ ልጇን ያስፈወሰች እና እቺ ሴት አይሁዳዊ እንኳን አይደለችም። በእግዚአብሔር ቤት ውስጥ የእግዚአብሔርን ቃል በመማር ያደገች ሴት አይደለችም። ነገር ግን ታምናለች። ነገር ግን ታምናለች። ስለዚህ እምነት የሚባለው ነገር ጳውሎስ እንዳለው መጠራታችሁን ተመልከቱ። እንደ ሰው ጥበበኞች፣ እንደ ሰው አስተዋዮች፣ እንደ ሰው ባለጠጎች አልጠራም እግዚአብሔር። እንደውም የዓለምን ብርቱ ነገር ለማሳፈር ሲል ደካማውን ነው የመረጠው። ስለዚህ የተማሩ ስለሆኑ አይደለም ያመኑት፣ እውቀት ስላላቸው አይደለም። ነገር ግን እነዚህ በጣም ጥቂት ሰዎች የእምነትን ምስጢር ማያ ናቸው ብዬ እመለከታለሁ። የመጀመሪያው ከነዚህ ሰዎች የምመለከተው ነገር ለምሳሌ መጽሐፍ ቅዱስ ላይ የምናገኛቸው የሴቷ 12 ዓመት ደም ሲፈሳት የነበረችዋ ሴት፣ የመቶ አለቃው እምነት፣ ኢየሱስ ክርስቶስ የመሰከረለት፣ እነዚህ ሰዎች የምንማራቸው መሰረታዊ ነገሮች አሉ። የመጀመሪያው ነገር የምንመለከተው ነገር እነዚህ ሰዎች ተራ መሆናቸው፣ የተለየ የመንፈሳዊ እውቀት እንደማይገኝባቸው መጽሐፍ ቅዱሳችሁን ስታነቡና ስትረዱት የምታውቁት ነገር ነው። የመጀመሪያው የምትማሩት ነገር እርግጠኝነታቸው ከየት መጣ? ለምሳሌ 12 ዓመት ደም ሲፈሳት የነበረችዋ ሴት የጌታችን ኢየሱስ ክርስቶስን ልብስ ጫፍ ነክቼ እፈወሳለሁ ስትል የነበረችበት ሁኔታ ያዙልኝ፣ የነበረችበት ሁኔታ በሕዝብ መካከል ተገኝታ ያንን ድርጊት የሚያስፈጽማት አልነበረም። ደም የሚፈሳት ሴት በሕዝብ መካከል ከተገኘች ተወግራ ትገደላለች። እርግጠኝነቱን ከየት አመጣችው? የመቶ አለቃውንም ስትመለከቱ መጥቼ ፈውሰዋለሁ ሲለው ልጁን no፣ አንተ በቤቴ ጣሪያ ትገባ ዘንድ የተገባኝ እንደሆንኩ አልቆጥርም፣ ቃል ብቻ ተናገር ብላቴናው ልጄ ይፈወሳል ብለዋል። ከየት አመጣው? ይህንን እርግጠኛነት ከየት አመጣው? የመጀመሪያ የምንማረው ነገር እርግጠኝነታቸው። That's we call it faith፣ እምነት የምንለው ነገር ያ ነው። እርግጠኝነታቸው በጣም ነው የምደነቀው። ይሄንን ነገር እውቀት አልሰጣቸውም። እነሱ የሚያስቡት ነው ብለው የሚገምቱት ነገር አልሰጣቸውም። Understand? ምንም አይነት background ኣቸው እንደዛ አይነት እምነት እንዲኖራቸው የሚያደርግ ምንም ነገር እንዳለ አይነግረንም መጽሐፍ ቅዱስ። ግን እርግጠኛ ናቸው። ስለዚህ የመጀመሪያው ነገር እምነት የሚባለው ነገር ወደኛ ሕይወት ውስጥ የሚያመጣቸው በረከቶችን ከማየታችን በፊት የመጀመሪያው እምነት እኛ ጋር ሲፈጠር እርግጠኝነት ነው። እርግጠኝነት ነው። የእነዚህ ሰዎች በተለይ በአዲስ ኪዳን እያወራን ስለሆነ ያለነው ክርስቶስ ላይ አተኩሬ ላውራ። በጣም አስደናቂ እርግጠኝነታቸው ኢየሱስ ክርስቶስ ላይ ነው። ያቺ 12 ዓመት ደም ሲፈሳት የነበረችው የልብሱን ጫፍ ብነካ እፈወሳለሁ አለች። የመቶ አለቃ ደግሞ ቃል ተናገር፣ ልብሱንና ቃሉን ያመኑት እና በጌታችን በኢየሱስ ክርስቶስ ላይ ያላቸው እርግጠኝነት it's amazing፣ በጣም የሚደንቅ ነገር። Then እንዲህ ለመሆን የሚያስፈልጉ መሰረታዊ ነጥቦች ምንድን ነው ብላችሁ ብትጠይቁኝ I might guess፣ ልገምት እችላለሁ። Honestly ግን እውነት ለመነጋገር ማንም ሰው እንዲህ ስለሆነ ነው እንደዚያ ስለሆነ ነው ቢላችሁ እንዳትታለሉ። ምንም አይነት ማስረጃ የለም። የእምነት መርህ በዕብራውያን መጽሐፍ ምዕራፍ 11 መሰረት ዳዊት በተናገረው፣ ጳውሎስ በደገመው፣ አመንኩ ስለዚህ ተናገርኩ በሚለው መሰረት ልናገናኘው የእነሱን እምነት ልንገልጸው እንሞክራለን እንጂ እርግጠኝነታቸው በምን እንዳመጡት ግን ምንም አይነት መረጃም ማስረጃም የለም። So ምን ያሳያል ካላችሁኝ እኔ የማየው it's their decision፣ ውሳኔያቸው ነው። They choose to believe፣ ለማመን ወሰኑ። Understand? ያንን ምን አስደረጋቸው? ያሉበት ሁኔታ ለምሳሌ 12 ዓመት ደም ሲፈሳት የነበረችው በጣም የተሰቃየች ሴት ነች። ባለ ብዙ መድኃኒት ቦታ ሄዳለች። መጨረሻ ላይ ስለ ኢየሱስም ሰማች ነው የሚለው። ስቃይዋ maybe እርግጠኝነት ፈጥሮላት ሊሆን ይችላል። የልጁ መታመም ሊሞት መድረሱ የመቶ አለቃውን እርግጠኝነት ፈጥሮለት ሊሆን ይችላል።
እኔ የምነግራችሁ የሆነ ምናልባት ሁለት ነጥቦች ሊኖሩ ይችላሉ። እርግጠኝነታቸው ያመጣው አሁን ከነገርኳችሁ ካሉበት ችግር ጋር አገናኝቼ የምነግራችሁ ሁለት ነገር አለ። በጣም የምደነቅበት በተለይ ያቺ ሲሮፊኒቃዊት ትውልዷ ከነናዊት ሴቷ ላይ ያለው እምነት በተለይ specially በጣም በጣም ትልቅ የምማርበት ነገር አለ። ነገር ግን እነዚህ ሰዎች በጣም የምትመለከቷቸው ግልጽ ሆኖ የሚታየው ነገር የሚፈልጉትን ነገር በኢየሱስ ስም በጣም ነው የሚፈልጉት። በጣም ስላችሁ እጅግ በጣም ይፈልጉታል። በህይወታችን ጎደለን ብዬ የማስበው ነገር honestly አሁንም የምነግራችሁ ልክ ዳዊት እንዳለው እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ ያለውን እሷ ነገር ጎላናለች። የምንፈልገውን ነገር አጥብቀን መፈለግ አንችልም። ዊ ካንት። I don't know። አንዳንዴ ህመም በራሱ እንድንፈልግ ያደርግን ይሆናል አይሆንም፣ ግን I don't know። የነዚህ ሰው የዚች 12 ዓመት ደም ሲፈሳት የነበረችዋ ሴት የመፈወስ ፍላጎት፣ the will to be healed፣ የዚህ የመቶ አለቃው ልጁ እንዲፈወስበት የፈለገበት መፈለግ፣ በተለይ በተለይ ያቺ ከነናዊት ሴት ትውልዷ ሲሮፊኒቃዊት የሆነችዋ ሴት የልጆችን እንጀራ ወስዶ ለቡችሎች መስጠት አይገባም ባላት በጣም አስደንጋጭ እነሱ በሚያውቁት ለነሱ የሚገባቸው እናንተ ለዚህ አልተገባችሁም የሚለው በሚግባቡበት ቋንቋ ሲነግራት እውነት ነው፣ ውሾች ቡችሎች እንኳን ልጆች እግር ስር ሆኖ ፍርፋሪ ይበላሉ በማለት ያንን አስደናቂ ንግግር በመናገር በታላቅ እምነት ልጇ እንዲፈወስ የፈለገችበትን እደነቃለሁ። It's amazing, amazing ነው የምላችሁ የመፈወስ ፍላጎታቸው። Understand? አንደኛ እርግጠኝነት የሚፈጥረው ነገር የምንፈልገውን ነገር ምን ያህል እንፈልገዋለን። አሁን አብዛኛዎቹ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው የሚቀበሉ ሰዎች quality ያቸው ምን ይገርመኛል መሰላችሁ? መዳን በጣም ነው የሚፈልጉት። Wow! ይሄ አንዳንዱ ሰው መዳን ፈልጎ በራሱ እየታገለ ነው፣ እኔ ይሄ የሚሄድበት መንገድ ትክክል ነው ብሎ የሚሄድ አለ። አንዳንዱ መዳን በጣም ከመፈለጉ የተነሳ የመዳን እውነት በገባው በሰማው ቅጽበት የሚወስንበት ውሳኔ ይገርመኛል። መንገድ ላይ ወንጌል ስርጭት ስወጣ በጣም የሚያስደንቀኝ ነገር ይሄ ነው። አንዳንድ ሰዎች ገና ስለ ኢየሱስ ክርስቶስ ፍቅር ገና እግዚአብሔር እንዴት እንደወደደን እየነገርኳቸው ምንድን ነው ማድረግ ያለብኝ የሚሉ ሰዎችን አስታውሳለሁ። በእውነት ነው የምላችሁ። አንዷ ከቤት ሱቅ ተልካ፣ I remember፣ እና ተልካ መንገድ ላይ ነው ያገኘኋት። እንደዚህ ወንጌልን ሰበኩላት። እኔ አያለው ብዙ ጊዜ ማድረግ ያለብኝ ነገር ካለ እዚሁ ጋር አስደርገኝ ብላ መንገድ ዳር ጌታን ያስቀበልኳት ሴት አስታውሳለሁ። አንዱን ነው የምነግራችሁ። በጣም ብዙዎች ናቸው። ለመዳን ያላቸው ፍላጎት የሚፈጥርላቸው እምነት ያስገርመኛል። You see፣ ከነዚህ ሰዎች ልንማር የሚገባው ብዬ የማስበው የመጀመሪያው ነገር ፍላጎታቸው ምን ያህል የሚፈልጉትን እየፈለጉት እየጠየቁት ያሉትን ነገር ምን ያህል እየፈለጉት እንደሆነ just ብላችሁ ውስጥ ያስተውሉት። Amazing። እና imagine እናንተ የምትፈልጉትን ነገር አጥብቃችሁ ብትፈልጉት። እኔ I know personally በውስጤ እምነት በጣም በአስደናቂ ሁኔታ የፈጠረልኝ ትልቁ ነገር ምንድን ነው ካላችሁኝ ፍላጎቴ ነው። Oh my God፣ ከእግዚአብሔር የምፈልገውን ነገር እፈልገዋለሁ። Whatever it takes, whatever፣ ምንም ነገር ያስከፍለኝ፣ ምንም ነገር ልክፈል፣ I don't mind, I don't mind, I will do it. Why? Because የምፈልገውን ነገር በጣም ነው የምፈልገው። እግዚአብሔርን የምጠይቀው እንዲሰጠኝ የምፈልገውን ነገር እንዲሰጠኝ በጣም ነው እምለምነውን ነገር እሸዋለሁ። እምነትን ይፈጥርልኛል ውስጤ። የሚገርመኝ ነገር በነገራችን ላይ personally በግሌ የምደነቅበት እግዚአብሔርን እንዴት እንደማምነው እደነቃለሁ። በጣም ነው የማምነው፣ እጅግ በጣም። I trust him, I trust, believe። በነገራችን ላይ trust የሚለው ቃል መታመን፣ እግዚአብሔር ላይ መደገፍ፣ አምነዋለሁ። Trust ነው የማደርገው፣ በእውነት እታመንበታለሁ። I know እግዚአብሔር ያለውን እንደሚያደርግ። Why? Because የምፈልገውን ነገር በጣም ስለምፈልገው የሚፈጥርልኝ እምነት አለ፣ ይፈጠራል ውስጤ። Understand። ሁለተኛ ነገር በጣም የሚገርማችሁ ነገር ፍላጎታቸው ላይ አንድ ነገር ያስፈልጋል። መስማት አለባቸው። They have to hear።
ምን መስማት አለባቸው? በሚፈልጉት ጉዳይ ላይ እግዚአብሔር መልስ እንደሆነ መስማት አለባቸው። 12 ዓመት ደም ሲፈሳት የነበረችው ሴት ስለ ኢየሱስ ሰማች፣ ፈዋሽነቱ። የመቶ አለቃ ፈዋሽነቱን ሰምቶ ነው። ሲሮፊኒቃዊት በትውልድ ከነዓናዊት የሆነችዋ ሴት ፈዋሽነቱን ሰምታ ነው። ባትሰማ እንዴት አድርጋ ታምናለች? ስለዚህ የምትፈልጉትን ነገር በጣም እጅግ አጥብቃችሁ መፈለግና መፈለግና ስለ ኢየሱስ፣ ስለ እግዚአብሔር ስራ መስማት በውስጣችሁ አስደናቂ እምነት ይፈጥራል። ሁለቱ ሲገናኙ ነው እምነት የሚባል ነገር በውስጣችሁ የሚወለደው። እምነት የሚባል ነገር ፍላጎት ከሌላችሁ ግን ቃሉ ብቻውን ምንም ሊፈጥርላችሁ አይችልም። ምንም ፍላጎት ብቻ ቢኖራችሁ ቃሉ ከሌለ ደግሞ የሰማችሁት ነገር ከሌለ ስለ እግዚአብሔር useless፣ ምንም እየፈለጋችሁ ትኖራላችሁ። ውስጣችሁ ፍላጎት ኖሮ ደግሞ ከእግዚአብሔር የሰማችሁ ቀን that is the day በውስጣችሁ እምነት የሚፈጥር እግዚአብሔር ያንን ነገር ይሰጣችኋል። He is our Father። እኔ አንድ ነገር ልንገራችሁ፣ የእውነቴን ነው የምነግራችሁ፣ የእውነቴን ማለት ነው። እግዚአብሔር ለእሱ ከምታደርጉትና ከምትሰጡት በላይ ለእናንተ ማድረግና መስጠት ይፈልጋል። Believe me, if I have to እምላለሁ፣ መማል ካለብኝ እመኑኝ፣ እመኑኝ ነው የምላችሁ። ከእናንተ እየተቀበለ የሚኖር እግዚአብሔር አይደለም ያለው። ከጠየቃችሁ ሊሰጣችሁ እንደሆነ አትጠራጠሩ። Never, never in your life እንዳትጠራጠሩ። እግዚአብሔር በሕይወታችሁ ምንም ነገር እንደጠየቀ ብታውቁ ያንን የጠየቀው ለእናንተ ለማድረግ እንደሆነ አስቡ። ከአንተ ሊቀበል አንተ ልትሰጠው የምትችለው ምንም ነገር you have nothing, you are nothing according to giving him። እሱ ጋር ስለ መስጠት ለእግዚአብሔር ስለማድረግ ካሰብ ምንም ነህ አንተ። ምንም ነገር ከጠየቀ ሊሰጥ ነው። Understand? ስለዚህ እግዚአብሔር ከምትሆኑለት በላይ መሆን ይፈልጋል። ከምታደርጉለት በላይ ማድረግ ይፈልጋል። It's your choice ምን ያህል ታደርጉለታላችሁ የሚለው ማለት ነው። ባደረጋችሁለት ልክ እግዚአብሔር ደግሞ ያደርግላችኋል። ያ ነው ትልቁ ሚስጥር። ስለዚህ በህይወት ዘመናችሁ never forget እምነትን በውስጣችሁ ignite የሚያደርገው፣ የሚያቀጣጥለው፣ እንደ ዱናሜስ የሚፈነዳ የሚያደርገው ነገር ሁለት ነገሮች ናቸው። የምትፈልጉት ነገር ካለ፣ በጥልቅ የምትፈልጉት ነገር ካለና በምትፈልጉት አቅጣጫ ስለምትፈልጉት ነገር የምትሰሙት የእግዚአብሔር ቃል ሲገናኙ it will be a great explosion of faith፣ የእምነት ታላቅ ፍንዳታ ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይወዳችኋል። ለእናንተ መልካም ማድረግ የእግዚአብሔር መልካም ሀሳብ ነው። በነገራችን ላይ እግዚአብሔር በምን ይደሰታል ካላችሁኝ፣ ለእናንተ መልካም በማድረግ ይደሰታል። በጣም ነው የሚያስደስተው። በባሪያዬ ብልጥግና ደስ የሚለኝ ይላል እግዚአብሔር። መስጠት በጣም ያስደስተዋል። ማድረግ ያስደስተዋል። እግዚአብሔር በጣም ነው ደስ የሚለው። So what you have to do፣ ፍላጎት ውስጣችሁ ካለ፣ የምትፈልጉትን ነገር የምትፈልጉት ከሆነና የእግዚአብሔርን ቃል ከሰማችሁ you will have faith, believe me። እምነት ካላችሁ ደግሞ መልስ ከእግዚአብሔር ዘንድ አለ። ኢየሱስ ጌታ ነው። አሁን ደግሞ የምንጸልይበት ሰዓት ነው። ክብር ለእግዚአብሔር ይሁን። በአስደናቂ ሁኔታ እንጸልያለን። እግዚአብሔር ተአምራትን ያደርጋል። በህይወታችሁ ድንቅ ነገር ይሆናል። I believe, I believe in the name of Jesus። እግዚአብሔር አባቴ ሆይ፣ በዚህ ሰዓት በሚሰሙኝ ሁሉ ላይ ይሄ የእምነት መንፈስ በላያቸው ላይ እንዲመጣ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ አንተን በማመን ካንተ መልካምን ነገር እንዲቀበሉ እንድታደርጋቸው እኔ በኢየሱስ ስም እባርካቸዋለሁ። ይህ ቃል አሁን ተአምራት በሕይወታቸው ላይ ያምጣ። የሚፈልጉትን ነገር በኢየሱስ ስም ይገናኙት። መልካም ነገር ይሁንላቸው። በጌታ በኢየሱስ ስም ጸለይኩላቸው። በጌታ በኢየሱስ ስም አስቸኳይ ተአምራት በሕይወታቸው ላይ ይሁን። አስቸኳይ ተአምራት፣ አስቸኳይ ተአምራት፣ አስቸኳይ ተአምራት ይሁን። በኢየሱስ ስም ይሁን። በኢየሱስ ስም ይሁን። በኢየሱስ ስም ይሁን። በኢየሱስ ስም ይሁን። In Jesus' name.
In Jesus' name I pray. In Jesus' name I pray. In Jesus' name I pray. ተአምራት ይሆናል። ተአምራት ይሆናል። ተአምራት ይሆናል። I believe፣ አመንኩ። በቃ እግዚአብሔር ተአምራትን ያደርጋል። አሁን በምትሰሙኝ ላይ እግዚአብሔር ተአምራት ያደርጋል። እንኳን ደስ አላችሁ። የምትፈልጉት ነገር ካለ በአጭር ጊዜ ውስጥ ይሆናል። በኢየሱስ ስም ይከናወናል። አሜን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለሌሎች share ማድረግን ማካፈልን እንዳትረሱ። በጣም ወሳኝ ነገር ነው። አንዱ ወንጌል የምትሰሩት በዚህ ነው። እንግዲህ ዳግም የፊታችን ሮብ እንገናኛለን። እስከዛው ድረስ የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ ደግሞ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። አሜን።